ተፍሲሩል ቁርአን ክፍል 35፣ ሱረቱል ቃሪዓ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና ቤተሰቦች በሙሉ እንደምን አላችሁ? እንደምን ከረማችሁ? ኢንሻአላህ በዛሬው ፕሮግራም እንግዲህ ሱረቱል ቃሪዓህን ነው የምናየው። ሱረቱል ቃሪዓህ እንግዲህ በዛሬው ፕሮግራሜ መግቢያና ሱረቱል ቃሪዓህን የቃል በቃል ትርጉማችንን እናያለን በአላህ ፈቃድ። ሱረቱል ቃሪዓህ መኪየቱን ቢላ ኺላፊን፣ ያለምንም አይነት ውዝግብ ማለት ነው፣ ያለምንም አይነት ጭቅጭቅ ሱረቱል ቃሪዓ መካዊ ምዕራፍ ነች ማለት ነው። ቢላ ኺላፍ መካ ነው የወረደችው። ነዘለት ባዕደ ሱረት ቁረይሽ፣ ከሱረቱ ቁረይሽ ከሊኢላፊ ቁረይሽ በኋላ የወረደች ምዕራፍ እንደሆነች ተገልጿል ማለት ነው። أخرج ابن مردويه عن ابن عباس قال نزلت سورة القارعة بمكة ብለዋል ማለት ነው። وآياتها ሱረቱል ቃሪዓ በውስጧ 10 آية፣ 11 آية፣ 11 አንቀጾችን ይዛለች ማለት ነው። أو 10 أو 8 كلماتها 36 كلمة፣ 36 36 ቃላቶችን የተዋቀረች ናት። ሁሩፎቿ በውስጧ ያሉ ፊደላቶች እንግዲህ 152 حرفا፣ 152 ፊደላቶችን በውስጧ ይዛለች ብሎ ማስቀመጥ ይቻላል ማለት ነው። እንደ ጥቅል ይቺ ምዕራፍ ስለምንድን ነው የምንታስተላልፈው የሚለውን አጠር ባለመልኩ ስናስቀምጠው ማለት ነው። አንደኛ ሱረቱል ቃሪዓ ያው ወሂየ ተተሐደሱ ዐኒል ቂያመቲ ወአህዋሊሃ፣ ስለ ቅያማና ስለ ባህሪያቶቿ፣ ቅያማ በምትከሰት ጊዜ ስለሚታዩ ጸባዮች፣ ወሸዳኢዲሃ የቅያማን ብርቱነት፣ አስከፊነት፣ በሰዓቱ ስለሚታየው እጅግ አስጨናቂ ሁኔታዎች ነው የምትገልጸው ማለት ነው። ወማ የኩኑ ፊሃ ሚን አሕዳትን ወአህዋልን ዒዛሚን፣ የሚከሰቱ ነገሮች አሉ። ቅያማ ሲባል እንዲሁ ቀላል ነገር አይደለም። ስለዚህ በጣም ታላላቅ ሁኔታዎች ስለሚታዩ እነዚያን ነው ምስል በሚከስት መልኩ ይህች ምዕራፍ የምንታብራራው ማለት ነው። ለምሳሌ ከኹሩጅ الناس من القبور وانتشارهم في ذلك اليوم الرهيب كالفراش المتطاير هنا المنتشر هنا وهناك يجيئون ويذهبون على غير نظام من شدة حيرتهم وفزعهم في ذلك اليوم العصيب من عياذ بالله። አላህ የዛን ቀን ፈተና ይጠብቀን ማለት ነው። በዚያን ጊዜ እንግዲህ ሰዎች ከቀብራቸው ሲወጡ በዛ በሚያስፈራ ቀን ምድር ላይ እንዴት አድርገው በዛን ቀን እንደሚበተኑ፣ ከልፈራሽል መብሱት የሚለው የቁርአን አንቀጽ አለ። ልክ በቃ እንደ አንበጣ በየቦታው በቃ እንትን እያለ የሰው ልጅ የሚይዘው የሚጨብጠው አጥቶ መውጫ መግቢያ አጥቶ ወደ የት ሂዶ መዳኛ ፍለጋ እንዴት እንደሚጨነቅ የምንታሳይነች ማለት ነው። ወዲያ ወዲህ እያለ በቃ ምንም ኒዛም የለውም። የተጠና አካሄድ አይደለም። ሁሉም በቃ የውር ድንብሩን ነው የሚሰራውን የሚጨብጠውን የማያውቅበት ቀን ነው ማለት ነው። ከቀኗ እጅግ አስፈሪና አስደንጋጭነት የተነሳ በሱረቱል ቃሪዓ እንግዲህ ይሄን እንማራለን። ሌላው ከማ تحدثت عن نسف الجبال وتطايرها حتى تصبح كالصوف المنبث المتطاير في الهواء بعد أن كانت صلبة راسخة فوق الأرض። ሌላው ትልቅ ተአምር የተራሮችን ሁኔታ እናያለን። ተራሮች ዛሬ ላይ ሱልብ ናቸው፣ እጅግ በጣም ጠንካራ ችካሎች ናቸው። ችካሎች የምድር ማረጋጊያዎች ናቸው። የዛን ቀን ግን እንደተነደፈ ሱፍ በአየር ላይ ትቢያ ሆነው የሚታዩበት ቀን ነው። ይሄን እናያለን። وقد قارنت بين الناس والجبال تنبيها على تأثير تلك القارعة في الجبال حتى صارت كالصوف المندوف، فكيف يكون حال البشر في ذلك اليوم العصيب። ተራራው እንደዛ የሆነ እኛ ምን ሊበቃን ነው? በቁርአን እንመከር ባካችሁ። ተራራ በቃ ልክ ፌስታል ልክ የተነደፈ ሱፍ ብናኝ የሚሆንበት ቀን ነው። የሰው ልጅ ምን ሊበቃው ነው? ይሄ ትልቅ ተራራ እስኪያስቡት። ተራራ እንግዲህ አገር ማለት ነው። ያንን ያክል ግዙፍ የአላህ ተፈጥሮ በቃ እንደ ትንኝ እንደ ብናኝ እንትን ሲል የሰው ልጅስ ምን ይበቃዋል የሚለውን ሐቂቃ ልብ ማለት ማስተንተን ያስፈልጋል ማለት ነው ኢንሻአላህ። እንግዲህ ሱረቱል ቃሪዓን የተመለከተ ፈድሏን ስለሷ ትሩፋት የሚያወሳ የቁርአን አንቀጽ የለም። ነገር ግን ብዙ እነ በይዳዊ የተባሉ የቁርአን ተፍሲር አፍሳህ አቅመኝ የሆኑ ኪታቦች አሉ። እዛ ላይ ምንም አይነት አስል የሌላቸው ለምሳሌ አንድ ضعيف ደካማ የሆነ ሐዲስ ለምሳሌ ምንም ይላል? መን ቀረአ ሱረተል ቃሪዓቲ ሰቀለ ላሁ ቢሃ ሚዛነሁ የውመል ቂያማ ይላል። ሱረቱል ቃሪዓን የቀራ ሰው አላህ የውመል ቂያማ አላህ በየውመል ቂያማ ማለት ነው ሚዛኑን ያከብድለታል ይላል። በይዛዊ ላይ የተጠቀሰ ነው። ላኪን ፊህ መቃሉን ተብሏል። ማለትም ችግር አለበት ይሄ ሐዲስ። በጣም ብዙ ተረት ተረቶች አሉ፣ ብዙ ቢድዓዎች ተሰግስገዋልና ይሄም የተሳሳተ ሐዲስ መሆኑን ማወቅ አለብን ማለት ነው። እንግዲህ ሱረቱል ቃሪዓ ያው ወደ አማርኛ ስንመልሰው ቆርቋሪቷ ቃሪዓ እንግዲህ ያው አንዱ የቂያማ ስም ነው። ቂያማ እንግዲህ ሰዓቷ የምትቆምበት ቀን ማለት ነው። ብዙ ስያሜ አለው። ከነዚያ ስያሜዎች ውስጥ አንዱ ቃሪዓ ነው። አልቃሪዓ ቆርቋሪቷ ማለት ነው። እያንዳንዱን ልብ የምትቆረቁር የምታስጨንቅ ቀን ስለሆነች የቆርቋሪቷ ምዕራፍ በመባል ተሰይሟል ማለት ነው። ምዕራፏም ይሄን ስያሜ እንግዲህ ያደረገችው ይሄ ለፍዝ ይሄ ቃል እዚሁ ምዕራፍ ውስጥ ስለሚገኝ ማለት ነው። የቃል በቃል ትርጉማችንን እንግዲህ ኢንሻአላህ ለማስቀመጥ ያክል ምክንያቱም ማስቀመጡ ተገቢ ነው ብዬ ስላሰብኩ እሱን እናቅርብ። አልቃሪዓ አልቃሪዓ ማለት እንግዲህ ያው ቀደም ብዬ እንዳስቀመጥኩት የምትቆረቁር የምንታንኳኳ ማለት ነው። ስለዚህ አላህ በሷ እምላለሁ እያለት ነው። ቀልብን በጩኸት የምትቆረቁር፣ በድንጋጤ የምታርገፈግፍ፣ በፍርሃት የምታርድ ስለሆነች ያቺ ቀን አላህ አልቃሪዓህ አለ ማለት ነው። በአልቃሪዓህ እምላለሁ እያለ ነው አላህ ሱብሓነሁ ወተዓላ። መልቃሪዓህ ታዲያ መልቃሪዓህ ምንድናት ይላል መልሶ አላህ ሱብሓነሁ ወተዓላ። ወማ አድራከ መልቃሪዓህ፣ ስለ አልቃሪዓህስ ምን አሳወቀህ? ምን የምንታውቀው ነገር አለህ ይላል። ይሄንን ከጠየቀ በኋላ አላህ ሱብሓነሁ ወተዓላ መለስ ብሎ ራሱ መልሱን ሊሰጠን ነው። የውመ የኩኑ ናሱ ሰዎች የሚሆኑበት ቀን ነው። ያ አልቃሪዓህ የሚባለው ያቺ ቂያማ የምትቆምበት ቀን ማለት ነው። የውመ የኩኑ ናሱ ሰዎች የሚሆኑበት ቀን ነው። ከልፈራሺ ልክ እንደ ቢራቢሮ አልመብሱስ የተበታተነ ማለት ነው። ሰዎች እንደተበታተነ ቢራቢሮ ፈራሽ እንግዲህ ያው የቢራቢሮ አይነቱ ነው። ኩብኩባው ነው። ኩብኩባው ማለት ገና የተፈለፈለው ማለት ነው። ገና ሲፈለፈል እንግዲህ ብትንትን ይላል፣ የሚሄድበትን አያውቅም ማለት ነው። ስለዚህ ከጭንቀቷ የተነሳ የሰው ልጅም ልክ እንደዚያ እንደተበተነ ቢራቢሮ እንደተበተነ ኩብኩባ የሚሆንበት ቀን ነው ይሄ አልቃሪዓህ ማለት ብሎ አላህ ምላሹን መለሰ ማለት ነው። ይሄም ብቻ አይደለም። ወተኩኑ ልጅባሉ ተራራዎችም የሚሆኑበት ቀን ነው። ከልዒህኒል መንፉሽ እንደተነደፈ ሱፍ ማለት ነው። እንደተነደፈ ሱፍ ያው ብናኝ ሆነ ማለት ነው። ምክንያቱም ቀኑ አስደንጋጭ ስለሆነ ተራራው ራሱ ከመደንገጡ የተነሳ ሰማያት ይሰነጣጠቃል፣ መሬት ትንቀጠቀጣለች፣ ትርዳለች፣ ተራራው ሁሉ ይንኮታኮታል ማለት ነው። በፍርሃት የተነሳ ማለት ነው። ስለዚህ አላህ ምን አለ? ወማ አድራከ መልቃሪዓ፣ ስለ አልቃሪዓ ምን የምንታውቀው ነገር አለ ብሎ ከጠየቀ በኋላ በዚያን ቀን የሚሆኑትን ነገሮች አህዋሎች እያስቀመጠልን ማለት ነው። ወተኩኑ ልጅባሉ ጋራዎች ወይም ተራሮች የሚሆኑበት ቀን ነው። ከልዒህን፣ ዒህን ማለት እንግዲህ ሱፍ ነው። አልመንፉሽ የተነደፈ ማለት ነው። ሱፍ ሲነደፍ በደንብ አድርገው ሲያባዝቱት እንትን ይላል፣ እየቦለለ እየቦለለ ይሄዳል ማለት ነው። ስለዚህ ልክ እንደዚያ ጋራዎችም የሚንኮታኮቱበት ብናኝ የሚሆኑበት ቀን ነው አለ። ፈአማ መን የሆኑለት ሰው ይላል እንግዲህ የዚያን ቀን፣ ፈአማ መን የዚያን ቀን ማለት ነው፣ ሰቁለት የከበዱለት ሰው ማለት ነው። ፈአማ መን ሰቁለት የከበዱለት ሰው፣ ፈአማ መን ሰቁለት የከበዱለት ሰውዬማ ብለን ማስገባት እንችላለን። ምኑ መዋዚኑሁ ሚዛኖቹ፣ የጽድቅ ስራው የሐሰናው ሚዛን የዚያን ቀን ቃሪዓህ በሚሆንበት በዛች ባስፈሪው ቀን ላይ ሚዛኑ የከበደለት ሰውማ ፈሁወ እሱ ነው ፊ ዒሸቲን ራዲያህ አርኪ ህይወትን ይኖራል ማለት ነው። ፊ ዒሸቲን ኑሮ ማለት ነው፣ ህይወት ነው። ፊ ዒሸቲን ዓይሽ ስንል ያው ህይወት ነው። በህይወት ውስጥ ነው። በምን አይነት ህይወት? ራዲየቲን ተወዳጅ አርኪ ጣፋጭ በሆነች ህይወት ውስጥ ነው። የጀነት ሰው ነው ማለት ነው። እድለኛ ነው። ወአማ መን ኸፈት እነዚያማ ምኑ መዋዚኑሁ ያማ ሚዛኑ የቀለለችበት ሰው ማለት ነው። ወአማ መን ሰውዬ ኸፈት የቀለለችበት መዋዚኑሁ ሚዛኑ ፈኡሙሁ መኖሪያው መዘውተሪያው ነው። ዞሮ ዞሮ ያው እናት እናቱ ብንልም ያው እናት የምንኖርባት የምትንከባከበን ተመልሰን የምንገባባት አብረን የምንኖራት ሁሌም ማንለያ ናት አይደል እናታችን። ስለዚህ ለሱም ዞሮ ዞሮ ምንም አይነት ሐሰና ስለሌለው ፈኡሙሁ የሚለውን መኖሪያው ነው መስከኑ ነው ብለን የምንተረጉመው። ፈኡሙሁ የዚህ ሰውዬ መኖሪያ ሚዛኑ የቀለለበት ማለት ነው። ሃዊያህ ሃዊያህ ናት ይላል። ሃዊያህ ማለት እንግዲህ አሁንም ይቺ የጀሃነም ስም ነች ማለት ነው። አላህም ይመልሳል ሃዊያህ ምን እንደሆነች። ወማ አድራከ ማሂያህ እሷ ምንድን ነች? ወማ አድራከ ምን አሳወቀ? ማሂየህ እሷ ይቺ ሃዊያ ምን እንደሆነች ስለ እርሷ ምን የምንታውቀው ነገር አለህ አለ። ፈኡሙሁ ሃዊያ ብለን ነበር። መኖሪያው ሃዊያ ናት ስንል አላህ መለስ አደረገና እዚህ አንቀጽ 10 ላይ ወማ አድራከ ምን የምንታውቀው ነገር አለ? ማሂየህ እሷ ምን እንደሆነች። ማን እሷ? ይቺ ሃዊያ የምትባለው ሃዊያማ የምትባለው ናሩን እሳት ነች። ሐሚያህ እጅግ የምታቃጥል ማለት ነው። እጅግ የምታቃጥል የሆነች እሳት ነች ብሎ አላህ ይቺ ሃዊያ ምን እንደሆነች ራሱ መለሰ ማለት ነው። የዛሬው የቃል በቃል ትርጉማችን እንዲሁም የምዕራፉ መግቢያችን ይሄን ይመስላል ማለት ነው። አላህ ስብሓነሁ ወተዓላ እንግዲህ ሁላችንንም ነገ በየውመል ቂያማ የሚያጋጥመውን ጭንቀት አላህ ይጠብቀን፣ ነጃ ይበለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።